ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንኳን ለአቡነ ኪሮስ ወይም ደግሞ ለአባ ኪሮስ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። ሐምሌ 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አሉ። ለእነዚህ የቅዱሳን በዓላት እንኳን በሰላም አደረሳችሁ አደረሰን። ብዙዎች ይህችን ቀን ማየት እየናፈቁ ይህችን ቀን በጉጉት ሲጠብቋት ኖረው ነገር ግን ሳያዩዋት የእግዚአብሔር ጥሪ ደርሷቸው የሄዱ አሉ። እናንተና እኛ ግን እግዚአብሔር አምላክ ፈቅዶልን ይህችን ሰዓትና ይህችን ጊዜ እንድናይ ፈቅዶ ዕድሜ ለንስሐ ጨምሮ እስካሁኗ ሰዓት ጠብቆ ይህችን የቅዱሳን በዓላት ሐምሌ 8 ቀን የሚከበሩትን የቅዱሳንን በዓላት እናከብር ዘንድ የፈቀደልን አምላካችን ዘላለማዊ ስሙ የተመሰገነ ይሁንልን። ዕድሜ ለንስሐ እንደሰጠን ሁሉ ንስሐ ገብተን ሥጋ ወደሙን ተቀብለን ዛሬ ስሙ ቀዳሽ ነገ ደግሞ የመንግሥት ወራሽ ያደርገን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። እንግዲህ ሐምሌ 8 ቀን የአባታችን የጻድቁ አባታችን የአቡነ ኪሮስ ዓመታዊ ክብረ በዓል ነው። ስለምንድን ነው የሚከበረው? ሐምሌ 8 ቀን ምን የሆነበት ዕለት ነው? አባታችን አባ ኪሮስ ምን ያደረጉበት ነው? እንዲሁም ደግሞ አባታችን ማን ናቸው? ለምንድን ነው ዛሬ የምናከብረው የሚለውን አጠር አድርገን እንመለከታለን፣ እግዚአብሔር አምላካችን እንደፈቀደልን። ከዛ በፊት ግን ሐምሌ 8 ቀን የሚከበሩ የቅዱሳን በዓላት አሉ ብለናል። የአባ ኪሮስን ዛሬ ብንነጋገርም ሌሎቹ እነማን ናቸው የሚለውን ደግሞ ጠቅሰን እናልፋለን ማለት ነው። ሐምሌ 8 ቀን ስንክሳራችን የሐምሌ 8 ቀን እንደሚነግረን አባ ብሶይ ጻድቅ ወይም ደግሞ ኮከበ ገዳም የተባሉት ዓመታዊ ክብረ በዓላቸው ነው። እንደዚሁም አባ ሚሳኤል ነዳይ የተባሉ እንደዚሁ ዓመታዊ ክብረ በዓላቸው ነው። አባ ቢማ ሰማዕት የተባሉ፣ አባ በላኒ ሰማዕት የተባሉ፣ ቅዱሳን አቤሮንና አቶም የተባሉ ሰማዕታት ዓመታዊ ክብረ በዓላቸው ነው። እነዚህ ሁሉ ዛሬ ሐምሌ 8 ቀን ዓመታዊ ክብረ በዓላቸው ነውና እናስባቸዋለን። እንደዚሁም በተጨማሪ ደግሞ ወርሃዊ በዓል የምናከብረው ቅዱስ ሙሴ ሊቀ ነቢያት፣ እንዲሁም ኪሩቤል አርባዕቱ እንስሳን፣ አባ ሳሙኤል ዘደብረ ቀልሞን፣ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት አንዱ ማለት ነው። እነዚህን ወርሃዊ በዓል እናከብራለን። ዓመታዊ ክብረ በዓላቸው ደግሞ ቅድም የጠቀስናቸው ናቸው። በረከት በጻድቅ ላይ ራስ በረከት በጻድቅ ራስ ላይ ነው እንደተባለ በረከታቸው፣ ረድኤታቸው፣ አማላጅነታቸው ሁሉ በሁላችን ላይ ይደር። እንግዲህ ዛሬ ወደ መጣንበት ስንመለስ የጻድቁ አባታችን የአቡነ ኪሮስ ዓመታዊ ክብረ በዓል ነው ዛሬ የምናከብረው። ጻድቁ አባታችን አቡነ ኪሮስ ምን ያደረጉበት ነው? ማን ናቸው ስንል የጻድቁን ስም የሚጠራ አፉ ንዑድ ነው፣ ክቡር ነው እንደተባለ በእውነት የቅዱሱን አባት ክብር ለማግኘት የጻድቁን ስም ለመጥራት መፋጠን ይኖርብናል ማለት ነው። የእሳቸውን ስም የሚጠራ አፍ ንዑድ ነው ስለተባለ ማለት ነው። አቡነ ኪሮስ የተወለዱት በ4ኛው መቶ ክፍለ ዘመን ሲሆን ወላጆቻቸው ደግሞ ነገስታት ነበሩ። ነገስታት ናቸው ስንል አባትየው ማን ነው፣ እናትየው ማን ነች የሚለውን ደግሞ ማወቅ ያስፈልጋል ማለት ነው። ስለዚህ በዚህ ቀን ከሮም ነገስታት ወገን የሆነው አባ ኪሮስ ሐምሌ 8 ቀን ያረፉበት ዕለት ነው። አባቱ ንጉሥ ነበረ ብለናል። ማን ነው ስንል ደግሞ የአቡነ ኪሮስ አባቱ ንጉሥ ዮናስ ይባላል። እናቱ ደግሞ አንስራ ትባላለች። ሀገሩ ደግሞ ሮም ነው። ወላጆቹ እግዚአብሔርን የሚፈሩ ደጋግ ቅዱሳን ነበሩና አቡነ ኪሮስን በታኅሳስ 8 ቀን ወለዱት ማለት ነው። አቡነ ኪሮስ የመጀመሪያ ስሙ ዲላሶር ይባል ነበረ። በኋላ አባቱ ከሞተ በኋላ ሀብቱን ከወንድሙ ጋር ተካፍሎ ለድሆች መጽውቶ ዓለምን ንቆ ሄደ። ከአባቱ በብኑዳ ገዳም ገባ ማለት ነው። በ17 ዓመቱ ሥርዓተ ምንኩስናን ተማረ። በአባ በብኑዳ እጅ መነኮሰ። ከዚህ በኋላ በጾም በጸሎት ተወስኖ ስለ ዓለም መከራ ለ40 ዓመት ተኝተው ሲጸልዩ እላያቸው ላይ ሳር በቅሎባቸዋል። እላያቸው ላይ ሳር በቅሎባቸው ሳለ መላእክት መጥተው ተነስ ቢሉት አዳም የፍጡርን ቃል ሰምቶ ወድቋልና የጌታዬን ድምፁን ካልሰማው አልነሳም አላቸው። በኋላ ኪሩቤል አንስተው ወስደው ገነትን አሳይተውት የጌታችንንም ቃል ኪዳን ሰጥቷቸዋል ማለት ነው። ቃል ኪዳኑን በስተመጨረሻ ላይ ምን ምን የሚል ቃል ኪዳን ሰጣቸው? ያ ቃል ኪዳንስ አሁን ላይ ብዙዎችን እየፈወሰ ስለመሆኑ እንማማርበታለን። ነገር ግን አቡነ ኪሮስ፣ ጻድቁ አባታችን አቡነ ኪሮስ ስለ ዓለም መከራ ሲሉ በጾም በጸሎት ተወስነው ሲኖሩ ሳሉ ሳር እላያቸው ላይ እስከ መብቀል ድረስ ተመልከቱ። የአባቶቻችንን ገድል፣ የአባቶቻችንን ቅድስና፣ የአባቶቻችንን ጸሎት ብቃታቸውን ማለት ነው። ማን ነው በዚህ ዘመን አይደለም ሳር እስኪበቅልበት ሰባቱን የጸሎት ጊዜያት ቤተክርስቲያናችን ያወጀችልንን ሰባቱንም ሰዓት በምክንያት አውጥታ ያስቀመጠችልንን ሰዓት እየጠበቀ የሚጸልየው ማን ነው? እርሱስ ቢቀር ሰባቱ ቢቀር በቀን ሁለቴ እንኳን የሚጸልይ ሰው ማን ነው? ነገር ግን ጻድቁ አባታችን አቡነ ኪሮስ ለዚህ ሁሉ ዓመታት ሲጸልዩ ሳሉ ሳር በቅሎባቸዋል። አስተውሉ። አቡነ ኪሮስ የተወለዱት በ4ኛው መቶ ክፍለ ዘመን ነው ብለናል። የተወለዱት ከነገሥታት አባታቸው ነው ብለናል። ተወልደው ባደጉበት ሀገር ቁስጥንጥንያ ገና በልጅነት ምቾት ሳያሳሳቸው መጻሕፍትና ትምህርትን ተምረዋል። ወንድማቸው ታላቁ ቴዎዶሲዮስ በነገሰባቸው የመጀመሪያ ዓመታት በቤተ መንግሥት ውስጥ ግፍ በዝቶ ነበረና አቡነ ኪሮስ ከኃጢአት ለመራቅ ለጌታ ለመገዛት ከከተማው ጠፍተው አህጉር አቋርጠው ወደ ግብፅ ወደ ገዳመ አስቄጥስ ተጉዘዋል ማለት ነው። እርሳቸውን ለመፈለግ የተደረገ ሙከራ ሁሉ አልተሳካም። ይባስ ብሎ የንጉሱ ልጅ ገብረ ክርስቶስ ሙሽርነቱን ጥሎ ወደ ሌላ ሀገር መነነ። የቅኖች ትውልድ ይባረካል እንዳለ ቅዱስ ዳዊት አቡነ ኪሮስ ለሙሽራው ገብረ ክርስቶስ አጎቱ ናቸው። አቡነ ኪሮስ በገዳም ውስጥ የታላቁ አቡነ በብኑዳ ደቀ መዝሙር ሆነው ለዘመናት ቆይተዋል። ቅዱስ በብኑዳ አንበሳ በበላው ጊዜ በጣም አዝነው ለምን ጌታ ሆይ በሚል መሬት ላይ ወድቀው አለቀሱ። ተመልከቱ፣ አባቶቻችን አንደኛው አባት ካጠገባቸው ሲያርፍ ስለምን አረፈ ብለው ስለ አንደኛው ይጸልያሉ። እኛ በዘመናችን ፍታት እንደምናስደርገው ተስካር እንደምናስወጣው ለሞተው ሰው በ7 በ12 እያልን እየቀጠልን ጸሎት እንደምናስደርሰው ማለት ነው። ለምንድን ነው እነዚህን ጸሎት የምናደርሰው የሚለውን ከዚህ በፊት ተማምረናል። ወደኋላ ተመልክታችሁ መማር ትችላላችሁ። ቅዱስ በብኑዳ በሞተ ጊዜም ደግሞ ጻድቁ አባታችን አቡነ ኪሮስ ለምን ጌታ ሆይ ሲሉ መሬት ላይ ወድቀው አለቀሱ። ምክንያቱም ካልተነገረኝ አልነሳም አሉ። ከወደቁበት መሬት ላይ ሳይነሱ ለ40 ዓመታት አልቅሰዋል። በዚህ ምክንያት ግማሹ አካላቸው አፈር ሆኖ ሳር በቅሎበታል። ጌታችን ተገልጦ ምክንያቱን ነግሯቸዋል። አካላቸውንም እንደነበረ መልሶላቸዋል። አንድ ቀን ጻድቁ ለቅዱስ በብኑዳ ሞት ምክንያት የሆነው መነኮስ ታንቆ መሞቱን ሰምተው በጣም አዘኑ። አሁንም ሱባኤ ገብተው ፍጹም አልቅሰው ከጌታም አማልደው የዚያን ኃጥእ ነፍስ ከሲኦል አውጥተዋል። በሌላ ጊዜ ደግሞ ኃጥአን የሞሉበት አንድ ገዳም በግብፅ ነበርና መቅሰፍት ወርዶ ሁሉንም በአንድ ቀን ሲያጠፋቸው አዩ፣ ተመለከቱ። ጻድቁ በዚህ ምክንያት ለ30 ዓመታት አልቅሰው ሙታኑን አስነስተው ንስሐ ሰጥተው ገዳሙን የጻድቃን ሕይወታቸውን የፍቅር አድርገውላቸዋል። ጻድቁ እመቤታችንን ከመውደዳቸው የተነሳ በስዕሏ ፊት አብዝተው ይሰግዱና ያለቅሱ ነበረ። እማምላክ ተገልጻ ትባርካቸው ነበረ። ከዚህ በኋላ ወደ ምዕራብ አቅጣጫ ሂደው ለ57 ዓመታት ማንንም ሳያዩ ተጋደሉ። ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በየቀኑ ይጎበኛቸው ነበረ። ቁጭ ብሎ የሚያወራቸው ነበረ። በመጨረሻም በዚች ቀን ሐምሌ 8 ቀን ጌታችን አእላፍ መላእክትን፣ ጻድቃን ሰማዕታትን፣ ድንግል እመቤታችንን፣ ቅዱስ ዳዊትን አስከትሎ መጣ። ቅዱስ ዳዊት ቀርቦ እያጫወታቸው በገና እየደረደረላቸው ከዝማሬ ጣዕም የተነሳ ነፍሳቸው ከስጋቸው በፍቅር ተለየች። ሐምሌ 8 ቀን ጌታችንም ታቅፎ ስሞ ይዟቸው አረገ። ስጋቸውን አባ ባውማ ቀበሩት። የአቡነ ኪሮስ ቁመታቸው ቀጥ ያለ፣ ጽማቸው የተንዠረገገ፣ ዕድሜያቸውን ግን መገመት የሚቻል አልነበረም ማለት ነው። ስለዚህ በዛሬዋ ቀን ሐምሌ 8 ቀን የጻድቁ አባታችን የአቡነ ኪሮስን ዓመታዊ ክብረ በዓል የምናከብረው ስለምንድን ነው ስንል በዛሬዋ ቀን ስላረፉ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ሰጥቷቸዋል። ምንድን ነው የሰጣቸው ቃል ኪዳን የሚለውን ተነጋግረን የዛሬው ትምህርታችንን እንጨርሳለን። የአባታችን የአቡነ ኪሮስ ቃል ኪዳን ምንድን ነው ስንል መካኖች ልጅ የሌላቸው ገድሉን አቅፈው ቢያለቅሱ፣ ጸበሉን ቢጠጡ፣ ስምህን ቢጠሩ የመካኒቱን ማኅፀን እከፍታለሁ፣ የሚሞትባቸውን እንዳይሞትባቸው አደርጋለሁ። በንጹሕ ገንዘብ ቂምና በቀል ሳይዝ በሕግ በሥጋ ወደሙ የጸና ሰው በስምህ በተሰራው ቤተ ክርስቲያን ጧፍ ዘይት ቢያበራ መገበሪያውን ቢያመጣ ልጅ እሰጠዋለሁ ብሎ ቃል ኪዳን ገብቶላቸዋል። ስለዚህ ይህንን ቃል ኪዳን ከተቀበሉ በኋላ በተወለዱ በ200 በተወለዱ እድሜያቸው ባይታወቅም ለመገመት ባይቻልም ሐምሌ 8 ቀን አርፈዋል ማለት ነው። አባታችን አቡነ ኪሮስ በመዲናችን በአዲስ አበባ በኮተቤ መስመር በስማቸው ታላቅ ቤተክርስቲያን አለ። ሐምሌ 8 ቀን ታቦታቸው ወጥቶ በታላቅ ድምቀት ይከበራል። ልጅ የሌላቸው እናትና እህቶች ገድላቸውን አዝለው ልጅ እንዲሰጣቸው ስለት ይሳላሉ። በዓመቱም ልጅ አዝለው መጥተው ስለታቸውን ይከፍላሉ፣ ያስገባሉ ማለት ነው። ይህ ደግሞ በዓይን የሚታይ በጆሮም የሚሰማ እውነት ነው ማለት ነው። ስለዚህ ይህንን ደግሞ እንመሰክራለን። ከቅዱሳን ሁሉ ረድኤታቸውን በረከታቸውን ሁሉ እርሱ መድኃኒታችን ኢየሱስ ክርስቶስ ይክፈለን። ስለዚህ ሐምሌ 8 ቀን የጻድቁ አባታችን የአቡነ ኪሮስን ዓመታዊ ክብረ በዓል ስናከብር ስለምንድን ነው የምናከብረው ስንል በእነዚህ ምክንያቶች ነው ማለት ነው። ሐምሌ 8 ቀን ጻድቁ አባታችን ያረፉበት ዕለት ስለሆነ ዓመታዊ ክብረ በዓሉን እናከብራለን ማለት ነው። ስለዚህ የሰማችሁትን የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነውና ምንም እንኳን በመብራት መቆራረጥ ምክንያት ዘግይቶ ቢለቀቅም የዕለቱን በዓል አስመልክቶ ማወቅ ስላለባችሁ ማወቅ ስላለብን ይህንን አስተምሮ ይዘን መጥተናል ማለት ነው። እግዚአብሔር አምላካችን ለሁላችንም ረድኤት በረከታቸውን የጻድቁን በረከት በሁላችን ላይ ያሳድርብን። ስለዚህ የተማራችሁትን ማስተማር መንፈሳዊ ግዴታ ነውና ያወቃችሁትን ሁሉ ባገኛችሁት አጋጣሚ ሁሉ ለሌሎች ማሳወቅ ከእናንተ ይጠበቃል ማለት ነው። ምናልባት ወደዚህ ቻናል ደግሞ ዛሬ ገና የመጣችሁ ሰዎች ሌሎችም እንደዚህ አይነት ትምህርቶችም ትረካዎችም ርዕሶችን እያነሳን ደግሞ ቤተክርስቲያናችንን ስርዓት ዙሪያም የመሳሰሉትን እያነሳን እንማማራለንና እነዛ መንፈሳዊ አስተምህሮዎች እንዲደርሷችሁ ዛሬ ገና የመጣችሁ ሰዎች subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። አለበለዚያ ዛሬ እንዳጋጣሚ ይህንን ቪዲዮ ሰምታችሁ ሊሆን ይችላል። ነገ ተነገ ወዲያ ደግሞ ከዚህ የሚለቀቀው ነገር አይደርሳችሁም ማለት ነው። እንዲደርሳችሁ ከፈለጋችሁ ይህንን ማድረግ ይኖርባችኋል። በተጨማሪም ደግሞ like፣ share፣ comment እነዚህን የመሳሰሉትን ስታደርጉ ደግሞ ይህንን ቻናል ይህንን መንፈሳዊ ቻናል ታሳድጋላችሁ ማለት ነው። አደገ ማለት ደግሞ በቀላሉ የቤተክርስቲያናችን አስተምሮ ከዚህ የሚለቀቀው አስተምሮ ቀጥታ ለምዕመኖቿ እንዲደርስ ታደርጋላችሁ ማለት ነው። ስለዚህ ዛሬ በጥቂቱ በእንደዚህ ያህል ከተነጋገርን ነገ ደግሞ እያደገ በሚሄድበት ሰዓት ላይ ይህ መንፈሳዊ ቻናል በስፋት ትላልቅ አባቶቻችንን እየጋበዝን ቁጭ ብለን ቃለ እግዚአብሔር እንማማራለን። ለጥያቄዎቻችሁ ሁሉ መልስ ይሰጣል ማለት ነው። ብዙ ጥያቄዎች እየጠየቃችሁ ነው። አጠር አጠር ያለችውን እዛው ምላሽ እየሰጧችሁ ነው ያለሁት። ማብራሪያ የሚፈልገውን ደግሞ ምንም ምላሽ ያልሰጧችሁ ዝም ብዬ ምላሽ ብሰጣችሁ ይመለሳል፣ ሌላ ጊዜ ደግሜ አላየውምና ለዛ ነው ዝም ያልኳችሁ። ያ ይቀመጥና አንድ ቀን ለሁላችሁም ጥያቄ ጠቅለል ያለ መልስ ለጥያቄዎቻችሁ መልስ የሚል አንድ ቪዲዮ ይሰራላችሁና ለሁላችሁም ጥያቄ አንድ ቪዲዮ ማብራሪያ ከነ ማብራሪያው ምላሽ ይሰጣችኋል ማለት ነው እንጂ ጥያቄያችሁን ወደኋላ ለማለት አይደለምና አጫጭር የሆነው እዛው ምላሽ እየተሰጣችሁ ነው። የተሰጣችሁም ሰዎች አላችሁ፣ ይሄንን ታውቃላችሁ። ረዥም ማብራሪያ የሚፈልገውን ነው ዝም ያልኳችሁ ማለት ነው። እርሱንም በአንድ ቪዲዮ ለሁላችሁም ጥያቄ ምላሽ ለመስጠት ነውና እግዚአብሔር አምላካችን እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የዛሬውን በዓላችን ሐምሌ 8 ቀን የሚከበረውን የጻድቁ አባታችን የአቡነ ኪሮስን ታሪክ በስፋት ለመመልከት ስንክሳር የሐምሌ 8ን መመልከት ማንበብ ይቻላል ማለት ነው። ወይም ደግሞ ቤተክርስቲያናችን ሐምሌ 8 ቀን ጧት ጧት ኪዳን ሰዓት ላይ ከኪዳን በኋላ ሁልጊዜ ስንክሳር ታነባለችና እዛ ላይ በስፋት እናገኛለን። ሌሎች የቅዱሳን በዓላትም ይከበራሉ፣ እነዛንም በስፋት ታስተምራለችና እርሱን በስፋት መማር ማወቅ መስማት ትችላላችሁ ማለት ነው። እኛ አጠር አድርገን ነው በዓሉን አስመልክቶ የተማማርነውና ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።